በኢቢኤስ የቡና ሰዓታችን ላይ ደርሰናል። እንግዲህ በዕለት ተዕለት እንቅስቃሴያችን ውስጥ ከምናገኛቸው በየትኛውም ደረጃ ማለት ይቻላል አብረውን ስራችንን ህይወታችንን ከሚያቀላጥፉልን ግብይታችንን ከሚያንቀሳቅሱልን ባለሙያዎች መካከል አንድ ሰው ነው ወደዚህ የጋበዝኩት። እንግዳዬ 25 ዓመታትን በዚህ ሙያ ላይ ቆይተዋል። አሳድገውት ሄደው አሁን በከፍተኛ ደረጃ ነው የሚሰሩበትና ስለ ድለላ ሙያ ስራ እንነጋገራለን። አቶ በዳዳ ገመቹ ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆይ።
ድለላ ማለት ምን ማለት ነው?
እንግዲህ ድለላ ማለት በአማርኛችን በንግድ ሕግ ምዕራፍ 5 አንቀጽ 56 እስከ 59 ላይ የተዘረዘረ የራሱ የሆነ ትርጓሜ ያለው፣ ደላሎች ማለት የሚሰሩ ስራ ሳይታይ ወይም ደግሞ ምን እንደሚሰሩ ሳይገለጥ አጠቃላይ ነጋዴዎች ይባላሉ። ያ ማለት የሚሸጡ፣ የሚገዙና የሚያከራዩ፣ የሚከራዩትን የሚያገናኙ ይህንን የሙያ ስራቸውን አድርገው የሚሰሩ ሰዎች ነጋዴዎች ይባላሉ። ስለዚህ በንግድ ነጋዴ ተብሎ ሊመዘገቡ የሚችሉበት የህግ ማዕቀፍ አለ ማለት ነው።
እሺ፣ አሁን እኛ ሀገር የሚታወቅ ስራ ነው፣ ግን የሙያ አይነት ነው። ነገር ግን የሚሰራበት መንገድ በጣም ባህላዊና ህጋዊም ሁሉ በህግም እንደዚህ ተጠቅሷል ብሎ ማሰብም እስከሚያቅት ድረስ ነው። በልምድ የሚሰራ ነገር ነው። እርስዎ ደግሞ ከዛ ጀምረው በሙያም አሳድገውት አሁን ያሉበት ደረጃ ላይ ደርሰዋል እና እንዴት ያዩታል?
እንግዲህ እኔ ወደዚህ ስራ ስገባ የነበረው ሁኔታ አሁን በምናየው ነገር አይደለም። ሁሉንም ስናይ በአሁኑ ሰዓት በከተማችን የተሻሻሉ ነገሮች ያሉ አይነት ሁኔታዎች አሉና ይህን ስንጀምር በመጀመሪያ ደረጃ ተጠያቂነት አለው። እኛ ሀገር አንሰራበትም፣ እንሰራበታለን ሌላ ጉዳይ ነው። ግን በህግ ደረጃ የተቀመጠ ንግድ ህጉ በግልጽ ያስቀመጠው ነገር አለ፣ ተጠያቂነት አለው። አንድ ደላላ በሁለቱም ወገን በሻጭም ሆነ በገዢ ላይ በሚያደርገው ጉዳት ተጠያቂ ነው ይላል። ስለዚህ ብዙውን ጊዜ እኛ ህግ ይዞን ካላሰረን በስተቀር አንፈራም። ህሊና የሚባል ነገር ደግሞ አለ። ስለዚህ ህሊና የሚጠብቁ ለራሳቸውና ለሙያቸው ታማኝ የሆኑ ሰዎች ሰርቶ ሊያድጉበት የሚችሉ ስራ ነው። ምንም እንኳ የድለላ ስራዎች ደረጃቸው በጣም የተለያየ ነው። ከቤት ሰራተኛ ይጀምራል። ቤቶችን ማከራየት፣ ህንፃዎችን ማሻሸጥ፣ ማከራየት እና ከታች ቀስ እያለ እያደገ የሚሄድ ነው። ስለዚህ የነበረውና አሁን ያለው እኩል ባይሆንም አሁንም ቢሆን ተስተካክሏል፣ ምንም አይነት ችግር የለውም ሊባልለት የሚችል አይደለም። ብዙ መስተካከል ያለበት ነገር ስላለ ለምሳሌ እኔ ባንቺ ላይ አንድ ሊጎዳሽ የሚችል ነገር በማድረግበት ሰዓት ከአንቺ በስተኋላ የተሰለፉ 100 ሰዎች ደንበኞች እንደማጣ ማሰብ አለብኝ።
እንግዲህ ከፍ እያለ ሲሄድ አሁን commission agent አይነት ትልልቅ ቢሮዎች ከፍተው እንደውም አሁን ፊልሞች ላይ እናያለን። በውጭው ዓለም ሄደን እንኳ ባናየው በጣም ትልልቅ ስራዎችን የሚሰሩ ትልልቅ ገንዘብ የሚያንቀሳቅሱ ሰዎች ናቸው። ኢኮኖሚም ላይ ጫና ተጽዕኖ መፍጠር የሚችሉ ናቸው። እኛ ሀገር ለምን ባህላዊ ሆኖ ቀረ?
በነገራችን ላይ እኛም ሀገር አሁን ባህላዊ ሆኖ ቀርቷል ማለት አንችልም። ታች ያሉ ሰዎች ቀስ እያሉ እያደጉ ይምጡ ለማለት ነው እንጂ ጥሩ ደረጃ የደረሰበት ሁኔታ ነው ያለው በአሁኑ ሰዓት። ምክንያቱም አብዛኛው ባት ተመዝጋቢ ነው፣ ግብር ይገብራል፣ ትልቅ ገቢ ነው የሚያስገኘው። ሁለተኛ ደረጃ ደግሞ ገበያ ላይም ትልቅ ተጽዕኖ ይፈጥራል። አንዳንድ በደላላ የወደቀ የሚባለው ገበያ ላይ እንዲወድቅ የሚደረጉ ገበያዎች የመቆጣጠር አቅም አለው። ምክንያቱም ጥሩ ነገርን በጥሩነቱ መጥፎ ነገርን በመጥፎነቱ ነው ማውራት ያለብን። ነገር ግን በስነ ምግባር አለመስተካከል አንዳንድ በጥላቻም በተለያየ ሁኔታ ገበያ እንዲወድቅም ወይ እንዲነሳም የማድረግ አቅም አለው ደላላ እና ስለዚህ ተባብሮ የመስራት ባህል ቢዳብርና በተለይም ደግሞ በሌሎች ሀገሮች እንደሚሰራበት ተጠያቂነቱ በምንሰራው ስራ መጠን ቢሆን ኖሮ ስለዚህ የማደጉ ሁኔታም ኃይለኛ በከፍተኛ ሁኔታ ይሄድ ነበር። ስለዚህ ያ ተጠያቂነት ሰዎች አሁን ተጠያቂነትን አንመለከትም፣ ሰርቶ ማግኘትን ብቻ ነው የምናየው። ይህ ሊያስከትል የሚችለው ነገር አለ። ያ የሚያስከትለውን ነገር ዞር ብለን የምናይ ቢሆን አሁን የምናየው ነገር አናይም ነበር ማለት ነው። አንድ ምሳሌ መውሰድ ቢያስፈልግ አንድ ሰው አንድ ሰራተኛ ማስቀጠር ፈልጎ ከገጠር አካባቢ አንድ ሰራተኛ መጥታ ትልቅ ቤት ውስጥ ስትገባ እያንዳንዱን ነገር እዛ ቤት ከመግባቷ በፊት ማየት ነበረባት። ሰራተኛ ነው፣ አንቺ ሰራተኛ ለመቅጠር እኔ ጋር መጣሽ፣ እኔ ሰራተኛ አመጣሁልሽ። ያቺ ያመጣሁልሽ ሰራተኛ አንቺ ለምትፈልጊው ስራ ብቁ ናት ወይ የሚለውን ነገር አንቺ አይደለሽም ማስተካከል ያለብሽ፣ እኔ ነኝ ያን ነገር አብቅቼ ወደ አንቺ ማምጣት ያለብኝ። ስለዚህ እነኚህ ነገሮች ናቸው መቀረፍ ያለባቸው። የምንሰራውን ስራ ስናውቀዋለን ወይ መጀመሪያ? ምክንያቱም ኃላፊነት ያስከትላል የምንል ከሆነ ህገወጥ የሆኑ ነገሮች ለሽያጭ ሲቀርቡ ህገወጥ መሆናቸውን የምናጣራበት ምን system አለ? ይሄም አንዱ መታወቅ ያለበት ነገር ነው። ሁለተኛ ደግሞ በታማኝነት የማይሰራ ስራ ከሆነ ድለላ፣ እኔ ይህን ያህል ጊዜ የቆየሁበት እስከማውቀው ድረስ ማለት ነው። ምናልባት ማንንም ሰው በድዬ ወይም ጎድቼ አላቅም ብዬ ሙሉ በሙሉ መናገር አልችልም። እኔ ጥሩ ሰርቼም ሰው ተጎድቶብኝ ሊሆን ይችላል። በዚህ አጋጣሚ ይቅርታ ጠይቃለሁ። ግን እያወቅኩ ማንም ሰው ላይ መጥፎ ነገር እንዲደርስ ለማድረግ አልፈልግም። ምንም እንኳን ሀብታም ባልሆንም ቤተሰቤን አስተዳድርበታለሁ፣ ልጆቼን አስተምርበታለሁ፣ ራሴም እንደ ማንኛውም ሰው እኖርበታለሁ እና ጥሩ ነው፣ ጥሩ ስራ ነው ብዬ ነው የማስበው እና የማምንበትም። ስለዚህ ይህንን ለማሳደግ ዝግጅቶች አድርገናል። ቅድም እንዳልኩሽ ሰራተኛን አስመልክቶ ድለላውንም አስመልክቶ ራሱ ማን ምን መደለል አለበት፣ የኢትዮጵያ ሕግ የተቀመጠ መስፈርት አለው። እኔና አንቺ መገበያየት ያለብን በውልና ማስረጃ ውል ማዋዋል አቅም ባላቸው ወይም ስልጣን በተሰጣቸው አካል ዘንድ ሄደን የምንፈራረም መሆን አለበት። አንድ ሰው ከአንድ ሰው ጋር እንገዳደል ብሎ መፈራረም አይችልም፣ ምክንያቱም ሕጉ ስለሚከለክል። ስለዚህ እንደዛ ሁሉ ሊሸጡ የሚችሉ አሉ፣ የማይሸጡ ነገሮች አሉ። ስለዚህ ደላላ ነው ስለተባልን ብቻ ማንኛውንም አይነት ወስደን እንሸጣለን ማለት አይደለም። ስለዚህ በሕግ ማዕቀፍ ውስጥ ሆነን ለራሳችንና ለስራችን ታማኝ ሆነን ከሰራን ትክክለኛውን ሌላ ሀገር ላይ የምናስበው ወይም የምንሰማውን ነገር ሀገራችን ላይ መስራት የማንችልበት ምክንያት የለም። አንድ ሰው ለራሱ ታማኝ ካልሆነ ለሁለተኛ ወገን ታማኝ መሆን አይችልም። ሁለተኛው ደግሞ ለደንበኛው ታማኝ መሆን አለበት። እኔ ጋር ስትመጪ ነገ ሌላ ሰው እኔን የማያውቀኝ ሰው ራኬብ ልካኛለች ብሎ መጥቶ እኔ ጋር ረክቶ መመለስ አለበት። ያን ካላደረግኩኝ ታማኝ አይደለሁም ማለት ነው። ስለዚህ የሚፈልገው ዲሲፕሊን እውነት ነው። ዛሬ እንደዛ አይነት ነገር አለ ወይ ብለሽ ብትጠይቂኝ በአብዛኛው የለም። አንድ ቤት ትፈልጊያለሽ፣ ይሄን የሚያሟላ ሁለት መኝታ ቤት ያለው እንደዚህ ባኞ ቤት ያለው እንዲህ አይነት ቦታ ትያለሽ። አንድ ደላላ ትክክለኛ ከሆነ አሁን በእጄ የለም አድራሻ ስጭኝና ላምጣልሽ ማለት አለበት። አለኝ ይልሻል። አዎ አለኝ፣ የሆነ ቤት ይጠራልሻል፣ ግን የለውም፣ ገና ሌላ ሰው ሊጠይቅ ነው። ስለዚህ እውነት ለራሱ ታማኝ አይደለም ማለት ነው። ስለዚህ የማያውቀውን ነገር አውቃለሁ ብሎ ከማለት ይልቅ ራኬብ የምትፈልጊውን ነገር ላቀርብልሽ እችላለሁ፣ ግን እኔ ጋር የለም፣ ጓደኞቼ ጋር ደውዬ ፈላልጌ ደውልልሻለሁ። ይሄ በጣም ትንሽ ነገር ነው፣ ግን ውስጡ ስታዩ በጣም አስፈላጊ ነገር ነው። ምን መሸጥ እንዳለበት፣ ምን መግዛት እንዳለበት፣ ማንን ከማን ማገናኘት እንዳለበት መረጃ ቋት ሊኖረው ይገባል። አንድ ሰው ቤት ስለፈለገ ብቻ የሁሉም ከተማ ውስጥ ያለው ቤት በሙሉ ለሱ ይሸጣል ማለት አይደለም። አቅሙ ምን ያህል ነው? የት አካባቢ ይፈልጋል? እሱ የሚፈልግበት አካባቢ 10,000 ብር ይዞ የ100,000 ብር ቤት የሚፈልግ ከሆነ አይጣጣምም ማለት ነው። ስለዚህ ከመሄዱ ሰውንም ከማድከሙ በፊት መጀመሪያ ቁጭ ብሎ ከመረጃ ቋቱ መግለጽ መቻል አለበት። አንድ ዘመናዊ የሚባለው የድለላ ባለሙያ አንደኛ ቋሚ አድራሻ ሊኖረው ያስፈልጋል። ሁለተኛ የመረጃ ቋት ሊኖረው ያስፈልጋል። የመረጃ ቋቱ ለራሱ ነው የሚያስፈልግ፣ ምክንያቱም ንብረት ነው፣ ሀብት ነው እሱ ነው። አንቺ ቤት ለመሸጥ ስትመጪ ያ ቤት ለመሸጥ የሚያስችልሽ አቅም አለሽ ወይ? ወይ ደግሞ መብቱ አለሽ ወይ? የአንቺ ቤት ነው ወይ? ካርታ አለሽ ወይ? ከየት አገኘሽው? አመጣጡን እያንዳንዱ ነገር አጣርቶ ነው፣ ህጋዊነቱን አጣርቶ ነው ለገበያ ማቅረብ ያለበት።
ህጋዊነቱን።
አንድ ሰው አንድ ቤት ተከራይቶ ሽጥልኝ ብሎ መጥቶ ቢጠይቀኝ እኔ ያ ቤት የሱ መሆኑን ሳላቅ ላንቺ ነይ ግዢ ብዬ ብልሽ በአንቺ ላይ ወንጀል ሰራው ማለት ነው። ስለዚህ እነኛን ነገር ለማስቀረት መጀመሪያ የመረጃ ቋቴን ብቁ መሆኑን ማየት አለብኝ።
ህጋዊ ሆኖ መስራት የሚቻል ሙያ ነው።
በጣም።
እርስዎ ህጋዊ ነዎት?
እኔ አዎ ህጋዊ ነኝ። በአዲስ አበባ ውስጥ ካሉ ደላሎች ምናልባት እኔ የማላውቀው ካልሆነ በስተቀር ቫት ተመዝግቦ ቫት የሚሰበስብ ደላላ ያለ አይመስለኝም። እኔ እንግዲህ የማላውቀው ሊኖር ይችላል። እኔ ግን ከ16 ዓመት በፊት ጀምሮ ግብር ከፋይ ነኝ። ቫት ከተመዘገብኩ ራሱ ከ5 ዓመት በላይ ሆኖኛል። ስለዚህ 15% ጨምሬ ነው የማስከፍልሽ ማለት ነው ከመጣሽ።
ስለዚህ ተጠያቂነት ከዚህ ይጀምራል ማለት ነው፣ ህጋዊ ከመሆን።
አዎ፣ አንድ መኪና መሸጥ የሚያስፈልግ ከሆነ በህጋዊ መንገድ ቀረጥ ተከፍሎበት ለመሸጥ የሚያስችል ነው ወይ ብሎ ማጣራት አለበት። አንድ ቤት የሚሸጥ ከሆነ ያ ቤት ከአመጣጡ ጀምሮ አሁን በእጁ ሻጩ በእጁ የያዘው ሰነድ አረጋግጦ ሰነዱን ከሰጠው አካል ጋር በመነጋገር ህጋዊነቱን ማጣራት አለበት። ይሄ የእሱ ኃላፊነት ነው። ይህንን ባላደረገበት በገዢውም ሆነ በሻጩ ላይ ለሚደርሰው ጉዳት ኃላፊ ይሆናል ማለት ነው። ተጠቃሚው አንዳንድ ጊዜ ኮሚሽን ላለመክፈልም ወይ ደግሞ የተለየ ጥቅም ለማግኘትም ስል ትልቁን ነገር ያጣል። አንዳንድ ጊዜ ምን ያጋጥማል? 100,000 ብር ይገዙና በ30,000 ብር ሊዋዋሉ ይፈልጋሉ። ይሄ ራሱ አንድ ጉዳት ነው። ያ ውል በሆነ ሁኔታ የሚፈርስ ቢሆን በ30,000 ብር ነው ማለት ነው። ያንን ቤት እንደገዛ ተቆጥሮ 70,000 ብሩን ይከስራል። አንደኛ የሚገዛበትን ዋጋ ትክክለኛ በትክክል በገዛበት ዋጋ መዋዋሉን ገዢው ራሱ ማረጋገጥ አለበት። ሁለተኛ አንድ ደላላ ስላቀረበው ነገር ኃላፊነት እስካለው ድረስ ያን ኃላፊነት ያለውን ነገር ካልተወጣ ተጠያቂ መሆን አለበት። ስለዚህ እኔ አድራሻ አለኝ፣ ቢሮ አለኝ፣ ኮሚሽን ስከፍለኝ ደረሰኝ ሰጠዋለሁ። አደጋ ወይም የሆነ ችግር እንኳን ቢፈጠር መጥቶ እኔን መጠየቅ አለበት። ያ የሚሰጠው ደረሰኝ እኮ እሱንም ጭምር ነው እንትን የሚለት። አንድ ሰው ዝም ብሎ ብቻ መንገድ ላይ ወስዶ አንድ ነገር ካገናኘሽ እና ካሳየሽ ይሄዳል። ከሄደ በኋላ ስልኩን ያጠፋዋል። ቢሮ የት ጋር እንደሆነ አታውቂውም። በምን ልታገኙ ትችያለሽ? ስለዚህ ይህን መወስነው ማን ነው? ተገልጋዩ ህብረተሰብ ማለት ነው። ከማን ጋር ነው ግንኙነት እያረኩ ያለሁት? ነገ ያገኘዋለሁ ወይ? ለማወጣው ገንዘብ ኃላፊነት የሚወስደው ማን ነው? ዛሬ የማጭበርበሪያ መንገድ በጣም ከቴክኖሎጂ ጋር ሰማይ ደርሰዋል። በዚህ መካከል ላይ ግን ትክክለኛውን ነገር ለማግኘት የሸማቹም የሻጩም ሆነ የገዢው ጥረት ያስፈልጋል ማለት ነው።
በጣም ጥሩ። እስቲ ዋጋ ላይ በመሀል የተሳሳተ አመለካከትም ሊሆን ይችላል፣ ወይም አንዳንድ ነገሮች ላይም ሊስተዋል ይችላል። ይሄ በመሀል ደላላ ሲገባበት ዋጋ ይጨምራል ይባላል። ላለማስገባት ብዙ ሰው ይጥራል። በጓደኛ፣ በቤተሰብ፣ አካባቢው ያለ ሰው፣ በሚያውቅ ሰው ለመጠየቅ ይሞክራል እና እሱ ላይ ምን ይላሉ እርስዎ?
ይህን እዚህ ላይ እንኳን እኔ የአመለካከት ችግር ነው እንደዛ የሚያደርገው እንጂ እንደዛ አይነት ነገር መሆን አይችልም። አንቺ ቤት ኖሮሽ አንድ ገዢ ሳመጣልሽ የቤትሽን ዋጋ የምትወስኚው አንቺ ነሽ። እኔ ከምሸጭበት ዋጋ ይሄን ያህል percent ብዬ ቀድሜ ነው የምስማማው። ከ percent ኡ በስተቀር አንቺ ከፍ አድርገሽ በመሸጥሽ የማገኘው ነገር የለም፣ ዝቅ አድርገሽ በመሸጥሽ የማጣው ነገር የለም። ስለዚህ ደላላ ከገባበት የሚሉት አብዛኞቹ ራሳቸውም ደላሎቹ ናቸው። ምክንያቱም ለኮሚሽን የሚከፈለውን ክፍያ ላለመክፈል ደላላ ከገባበት ይላሉ እንጂ በነገራችን ላይ ኮሚሽን ማለት በጣም ትንሽ ክፍያ ነው ከሚሰጠው አገልግሎት አንጻር ስታይ። እስከ ቅርብ ጊዜ ድረስ በ102 ነበረ። አሁን በ104ም 8ም እንደ ስምምነት ነው። የንግድ ሕጉም የሚለው አንድ ደላላ አገልግሎት ከመስጠቱ በፊት መጀመሪያ ከደንበኛው ጋር መስማማት አለበት ይላል። እኛ ቢሮ እንደዛ ነው የምንሰራው። መጀመሪያ መተሽ አንድ የምትፈልጊው ነገር ካለ ትመዘገቢያለሽ። ስትመዘገቢ እኛ ስራውን ከሰራንልሽ ኮሚሽን ለመክፈል ፈቃደኛ መሆንሽን ፎርም አለን፣ ትፈርሚያለሽ። አይ እኔ መፈረም አልፈልግም። አንዳንዶቹ ካርታ ኮፒ እንፈልጋለን የቤት የሚሸጥ ከሆነ ሲባል ካርታ ኮፒ አልሰጥም ካሉ እናመሰግናለን፣ ሂዱ ሌላ ቦታ ሽጡ እንላቸዋለን። ይሄዳሉ። ይሽጡ አይሽጡ እኛ አይመለከተንም። ከእኛ ጋር ስምምነት የሚያደርጉ ሰዎች የጽሁፍ ስምምነት ነው የምናደርገው። ለእነሱ የምንሰጠውም guarantee አለ። ምንድን ነው? ይሄን ቤት ስናሻሽጥ አሻሽጠን ብቻ አንተውም፣ ሰራተኞች አሉን፣ አብሮ ተባብሮ ስም አዛውሮ ጭምር ነው የምንሰጠው እና እነኚህ ነገሮች ጨርሶ የሚሰጣቸውን ሰው መፈለግ መቻል አለባቸው እንጂ ደላላ ስለገባበት ዋጋ ይጨምራል፣ ደላላ ስለገባበት ይቀንስልኛል ብሎ ማሰብም ሁለቱም የአመለካከት ችግር ነው እንጂ ገበያ ላይ ያለው ችግር አይደለም።
እሺ፣ በጣም ጥሩ። እርስዎ እንግዲህ ሬዲዮም ላይ ግንዛቤ ለማስጨበጥ ያው የሙያውን ተቀባይነትም ለማሳደግም በነገራችን ላይ በርካታ የሰው ኃይልም የሚይዝ ለስራ እድል የሚፈጥርም ደግሞ የሙያ ዘርፍ ነውና ግንዛቤ ማስጨበጫ ነገሮችም ይሰሩ ነበረ። እንደዚያም ስራዎች ላይ ተሳትፏል። አሁን ደግሞ ወደ ስልጠና የማሰልጠኛ ማዕከልም ለመጀመርም ደግሞ ዝግጅቱ እንዳለው ነግረውኝ ነበረ። ስለሱም ትንሽ አውሩኝ።
አዎ፣ ከሬዲዮ ዝግጅቱ ስንነሳ የድለላ ቢዝነስ በሚል ለአንድ ዓመት ያህል ከአዲስ አበባ መገናኛ ብዙኃን ኤጀንሲ አየር ሰዓት በመውሰድ በሳምንት 30 ደቂቃ ስንቀሰቀስ ነበር። መቀስቀስ ማለት ለሰዎች ግንዛቤ ስንሰጥ ነበር። ድለላ ማለት ምን ማለት ነው? የት ጋር ተጀምሮ የት ጋር ያልቃል? በድለላ ስራ መሳተፍ ያለባቸው እነማን ናቸው? እንዴት መሳተፍ አለባቸው? የደንበኞች አያያዝ ምን ይመስላል? ሰዎች ብዙውን ጊዜ የሚጭበረበሩት ለምንድን ነው? ከመጭበርበር የሚድኑትስ እንዴት ነው? የሚሉትን ለአንድ ዓመት የቆየ ጊዜ የራሱ የፕሮግራሙ ስራ አስኪያጅ ተቀጥሮለት edit ተደርጎ ታርሞ ብዙ ምሁራን አስተያየት ሰጥቶበት ነው ስናስተላልፍ የቆየ ነውና በሱ ውጤት ላይ ብዙ ውጤት ያገኘን ይመስለኛል እኔ። እና ብዙ ሰዎች የድለላ ስራቸውን ዝም ብሎ እየተባረሩ ከሚሰሩ ይልቅ ቦታ ይዞ፣ ቢሮ ይዞ፣ ቋሚ አድራሻ ይዞ፣ ፈቃድ አውጥቶ ወደ ስራ የገቡ ብዙ ሰዎች እንዳሉ አውቃለሁ። ከዛ ቀጥሎ ግን ህጋዊነትን በተመለከተ ደግሞ እኛ መብት ስንጠይቅ ግዴታ አለብን። ግዴታችንን መወጣት መቻል አለብን። ወደ ማሰልጠኛ፣ አሁን ማሰልጠኛ ስልሽ ዲፕሎማ፣ ዲግሪ ወይም ሰርቲፊኬት የሚሰጥ አይደለም። ስራው እንዴት እንደሚሰራ ነው። ስልጠናውን አሁን እንትኑን አዘጋጅተን፣ ፕሮጀክቱን አዘጋጅተን ከ2 ዓመት በፊት ጀምሮ የተወሰኑ ሰዎች እየተጠቀሙበትም ነው። እኛም ወደፊት እንደውም መንግስት የኢትዮጵያ ሕግ እንግዲህ የድለላን ስልጠና እንዴት እንደሚሰጥ ገና ከትምህርት ሚኒስቴር ጋር መነጋገር ሊያስፈልገን ነው። እሱ በኋላ የሚመጣበት ይሆናል። ግን ዝግጅቱን ሙሉ በሙሉ ጨርሰናል። ይህንን ዝግጅት ያደረግነው በምን አንጻር ነው? አንደኛ በሚሸጡና በሚገዙ ስራዎች ላይ በተመለከተ ነው። ሌላው ደግሞ ሰራተኛ ሲያስቀጥሩ የሙያ ብቃት መስጠት መቻል አለመቻልን ግንዛቤ ለመፍጠር ነው። መሰረተ ሀሳቦችን ነው ስልጠና ስንል ይሄ ትልቅ ስልጠና ነው። በነገራችን ላይ ምንም የማያውቅ ሰው ይሄን ነገር ማወቅ፣ ምንም እንኳን ስራ ሊቀጠርበት የሚወዳደርበት ዲግሪ ወይም ዲፕሎማ የማንሰጥ ቢሆንም እውቀቱን ግን እንሰጣለን። ከሰጠናቸው ሰዎችም መናገር የሚችሉ ሰዎች አሉ፣ ውጤታማ የሆኑ ሰዎች ማለት ነው።
የተጠቀሙበት አሉ።
እና ስራ ስንፈጥር፣ የስራ ፈጠራ ስንል መቆፈር፣ መፍለጥ፣ መሸከም ብቻ አይደለም። ፈላጊና ተፈላጊን ማገናኘት ንግድ ነው ከተባለ በዚህ ንግድ ውስጥ ኑሯችንን መምራት የማንችልበት ምንም ነገር አይታየኝም።
በዚህ የምንማረው ነገር ቢኖር ደላላ ለመሆን ምላስ ነው የሚያስፈልገው ከሚለው በላይ እንደሆነ እንድናውቀው ነው። እኔም የምችል መስሎኝ ነበር። ያው ጋዜጠኛም ትንሽ ምላስ አለው ብዬ ነበር። እንግዲህ ሰለጥናለሁ። አመሰግናለሁ እንግዳዬ ስለነበሩ።
እኔም አመሰግናለሁ።
የቡና ሰዓታችን ይህንን ይመስል ነበረ። ሌሎች ዝግጅቶችም አሉን። አብራችሁ እንድትሆኑ አሁንም እንጋብዛለን።